ሰላም አለይኩም ወረህመቱላሂ ወበረካቱ። የአላህ ሰላም እዝነትና በረከት በያላችሁበት ድረስ። መሐመድ ነኝ። ዛሬ አሪፍ አሪፍ ያልኳቸውን ቪዲዮዎች ወደ እናንተ ይዤ መጥቻለሁኝ። ከእናንተ የሚጠበቀው ቻናላችን subscribe በማድረግ መቀላቀል ነው። ወደ ቪዲዮ።
ከጀርባዬ ካለው ምስል መረዳት እንደምንችለው ከባድ የተባለ የእሳት አደጋም ፒያሳ አካባቢ ላይ ደጃች ውቤ ጃንጉሲ ኮንስትራክሽን ድርጅት የተነሳ መሆኑ ተረጋግጧል። እዚህ ጋር እንደምታዩት ከባድ የእሳት አደጋ ነው አካባቢ ላይ። ከአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን እንደሰማነው ደግሞ በእሳቱ በፕላስቲክ በርሜሎች የተቀመጡ ነዳጅ፣ ቀለምናም ሌሎች ቁሳቁሶች እየተቃጠሉ እንደሚገኝ ተሰምቷል። እሳቱን ለማጥፋት በእሳት ላይ ርብርብ እየተደረገ ነው ተብሏል። ይሄ መረጃ እየወጣ ያለው ህዳር 16 ቀን ቀኑ 9 ሰዓት አካባቢ ነው እሳቱ የተነሳው።
ያው ከእንግዲህ ላይ ጠብቃቸው እዛ አካባቢ ያሉትን ሰዎችም ያው እሳቱ በተደጋጋሚ በጣም እየተነሳ ነው። ወላሂ በጣም የሚያሳዝን ነገር ነው። አላህ ሱብሃነሁ ወተዓላ በቃ ይበለው እስኪ። ወላሂ በጣም በዚህ አይነት እኮ በቃ በየቦታው መነሳቱ አይቀርም ማለት ነው።
እኔ ረመዳን ከመምጣቱ በፊት ከአሁን ሁለት ነገር ላስታውሳችሁ። አንደኛ እንግዳ ማለት ነው በመጥራት አላህ የሰጣችሁ ማለት ነው ባለቤቶቻቸውን ጊዜያቸውን አትግደሉባቸው። ከዚህ ማለት ነው እስከዛ ድረስ ሱፍራው ካልሞላ በስተቀር ያልተጾመ እንዳይመስል። ነቢዩ እንደዛ አይደለም የጾሙት። ጾም ሲባል ገበያም ማጨናነቅ፣ ሱፐር ማርኬት ማጨናነቅ፣ ቤትም ማጨናነቅ አይደለም። አላህ ያኔ ከርስ ሙሉ አይደለም የተባልነው። ከረመዳን በፊት ማለት ነው ያልበላችሁትን ብሎ አይደለም የተባልነው፣ ኢባዳ ነውና። ስለዚህ እኔ አደራ እምላችሁ አላህ ባለቤት የሰጣችሁ ሰዎች 10 ሰው ላመጣ ነው፣ 20 ሰው ላመጣ ነው። ሱብሃንአላህ እዘኑላችሁ። እንደናንተው ማለት ነው ቁርአን መቅራት ይፈልጋሉ፣ ዝክር ማድረግ ይፈልጋሉ፣ ወደ አላህ ማለት ነው የሚቃረቡበትን የተለያየ ኢባዳ ሰርቶ መቃረብ ይፈልጋሉ። ጊዜያቸውን ማለት ነው ለአላህ መስጠት ይፈልጋሉ። አንተ ግን በዕዳ ማለት ነው በእንግዳ የምታጨናንቃት ከሆነ ባልነህና ትእዛዝህን አክብራ አላህን ላለማስቆጣት ያንን ታረጋለህ። ጊዜያቸውን አትፍጁባቸው። ሾርባና ሰንቡሳ ካቀረበችልህ ገና ከበር ስትገባ ማለት ነው አንበሳውን አትግባ። አንዳንዱ ሱፍራ ከዚህ እስከዛ እስካልሞላ ድረስ ማለት ነው ልክ ሲገባ ሁለት ነገር የተቀመጠ እንደሆን አባወራነት ይሰማዋል። አንበሳ የታለ ይላል። አኺ ሱብሃንአላህ النبي عليه الصلاة والسلام أفطر على التمر، أفطر على الموية، أفطر على حاجة بسيطة بس سبحان الله ነቢዩ عليه الصلاة والسلام ባገኙ ትንሽ ነገር ላይ ነበር። ግን የሚገርመው ያ ሁላ አይበላም ወስድም ማለት ነው ወላሂ እንደፋዋለን። ሱሪያ ላይ እዩ፣ የመን ላይ እዩ፣ ኢራቅ እዩ፣ አፍጋን እዩ፣ ወላሂ በለድና በለድ ኢትዮጵያን እዩ፣ የተለያየ ሀገር ማለት ነው እዩ። ወላሂ ዛሬ እኛ እጃችን እምቢ ሳይለን ወስደን የምንደፋው ምግብ ይፈልጉታል። ስለዚህ ረመዳን ላይ ሚስቶቻቸውን እንግዳን በመጥራት አታጭን። እኔ አትጥሩ አይደለም። እህቶቻችንም እንግዲህ ኡስታዙ እንዲህ ብሏል ብላችሁ ደግሞ ባሎቻችሁን በውሃና በቡና ናዕላቸውን አታዞሯቸው። ትንሽ መረቅ መረቅም ማርጠቢያ ማርጠቢያም እንኳን ልታቀርቡ ይገባል። ማፍጠሪያውን እዚህ ብታመጡት ደግሞ ብዙ ላጤዎችም አሉ። ስለዚህ ኢኽዋኒ ጊዜ አትግደሉባቸው፣ ወላሂ ጊዜ አትግደሉባቸው። ስለዚህ እንዳረዘምኩኝ ያውቃለሁ። ሌላው መስጂድ በምንመጣበት ሰዓት በተለይ ወንዶች እኔ የሚገርመኝ ረመዳን ነው ማሻአላህ ተባረከ አላ እንመጣለን፣ መስጂድ እንገባለን፣ ጥግ ጥግ እንይዛለን፣ እማያልቅ ወሬ ይከፈታል። ቁርአን የለ፣ ዝክር የለ፣ ወደ አላህ ስብሓነሁ ወተዓላ የሚያቃርብ ነገር መስራት የለ። ፌስቡክ ይከፈታል፣ ምንጩ ምን እንደሆነ የማይታወቅ ዜና ማለት ነው አንዱ ያመጣል። ማሻአላህ እንትን አየው፣ ታሰረ እኮ ተፈታ፣ ገደሉት፣ አሳደዱት። ምን ያደርግልሃል? እኺ ምን ያደርግልሃል? ተስፋዬ ታሰረ፣ በቀለ ሞተ፣ ጫላ እንትን ሆነ፣ ምን ያደርግልሃል? ያ ነቢ ዓለይሂ ሰላቱ ወሰላም ሚን ሑስን ኢስላም ልመርኢ ተርኩ ማ ላ ያዕኒ፣ ከስልም የሱ ከስልም ያኒ ከሰውየው እስልምና መብጀት እማይማል ማለት ነው እማ አላስፈላጊ የሆነ ነገርን ማለት ነው መተው ነው አሉ። ያ ነው እስልምና ሊሞላልን የሚችል።
መስጂድ ስትመጣ ቁርአን ቅራ፣ ዝክር አድርግ። ወቢላሂ ተውፊቅ።
ያው ከእንግዲህ ረመዳን እየደረሰ ከመሆኑ አንጻር ወደ 3 ወር አካባቢ ነው የቀረው። ሁላችንም ልንዘጋጅ ይገባል። ያው ኡስታዝ እንዳለን ያው ጠንቀቅ ማለት ተገቢ ነው። ስራ ማብዛት ምናምን የሚለው ነገር መቀነስ አለብን ሁላችንም።
ልጆች ጎረቤት ልደት ሲከበር ያሉ የእስልምና እምነት ተከታይ ልጆች ደግሞ የእኛ እኮ ልደታችን አይከበርም ይላሉ እና ያው ልጆችም ናቸው እንደ ማዘንም ይሰማቸው እና ለምንድን ነው ልደት የማይከበረው?
በእስልምና ሃይማኖት ልደት መከበር የሚፈቀድ ቢሆን ኖሮ የነቢዩን ልደት ማክበር ከማክበር በላይ ለሳቸው ይገባቸው ነበር። ቢፈቀድ ኖሮ የእሳቸው ከተከለከለ የኔ ሊፈቀድ አይገባም። ልደት ብለን ካልን ወጪ አለው። ወጪው አይደለም ችግሩ፣ የጊዜ ብክነት አለው። የጊዜው ብክነት አይደለም ችግሩ፣ እስላም ላይ አዲስ ፈጠራ አለ። እስላም ልጅ በምትወልዱበት ሰዓት አሁን እስላም ላይ ሙስሊም ሆኖ ሚዲያ ላይ baby shower ብሎ ሲለቁ ሂጃብ ለብሳ ምናምን ታያለሽ አይደል? ያን ታያለሽ። ገጠሩ ዓለም ላይ ደግሞ ፋጡማ ምናምን ጊስቶ ፋጡማ ምናምን ብለው ደግሞ መዋለጃዋ ሰዓት በሚቀርብበት ሰዓት ሴቶች ተሰብስበው እርድ አርደው ምናምን ታያለሽ። እነዚህን ነገራቶችን በሙሉ በእስልምና ሃይማኖት ውድቅ ያደርጋቸውና ለምንድን ነው ልደት የሚከበር ያለው? ምንድን ነው ምክንያቱ ሲባል ጌታ ልጅ ስለሰጠኝ ምስጋና ለሱ የዚያ ዕለት ኬክ ቆርጬ የአካባቢውን ሕፃናት ሰብስቤ ኑ ብሉ፣ ጠጡ፣ ተደስታዬን ተካፈሉ ለማለት ነው በሚል መንፈስ ልንወስደው እንችል ይሆናል አይደል? ኢስላም ደግሞ ምን ብሎ አለ? ልጅ በምታገኙበት ሰዓት ወንድ ልጅ ከወለዳችሁ ሁለት በግ እረዱና በሰባተኛው ቀን or በ21ኛው or በ17ኛው or በአመቱ or በተመቸ ቀን ሁለት በግ እረዱና ሶስት ቦታ ክፈሉት ስጋውን። አንደኛውን እጅ ፍሪጅ ውስጥ አስቀምጡትና እቤት ተጠቃቀሙት ከቤተሰቦቻችሁ ጋር። አንደኛውን እጅ ደግሞ ቀቅሉትና የአካባቢውን የደስታ ተካፋይ የሆኑትን ሕፃኑንም ምናምኑ ሀብታሙንም ድሃውንም ሰብስባችሁ ኑ ብላ በሉት። አንደኛውን ሶስተኛውን እጅ ደግሞ በፌስታል ቋጥሮና ለሚስኪን አካፍሉት። ለምን? ጌታ ልጅ ስለሰጣችሁ ወንድ ልጅ ስለሰጣችሁ የደስ ደሳችሁን በሰደቃ በመጽዋት ቅለጹዋል። ሴት ከወለዳችሁ ደግሞ እንደዚያው አንድ በግ አርዳችሁ ስታበቁ ለሚስኪኖች ቅድም ባልኩት ቦታ መልኩ ሶስት ቦታ ከፍላችሁ እንደዛ አድርጓል። አስተምሮ ይሄን ከዚህ ከወጣን ልደት ብለን ኬክ ከቆረጥን ነብዩ ልጆች ወልደዋል። ኢስላም በነብዩ ሰለላሁ ዐለይሂ ወሰለም አስተምሮና ተግባር ላይ ነው የተመሰረተው። ነብዩ አንድ አይደለም ሰለላሁ ዐለይሂ ወሰለም ሰባት ልጆች ወልደዋል። አንድም ቀን ልደት አላከበሩ። 124,000 ሰሃባ ልጆች ሲወልድ ነበር፣ አላከበረም። ከዛም በኋላ የነበሩት ኬት መጣ ከተባለ ምዕራባውያን ስላከበሩ እኛም እናከብራለን። አንዳንድ ጊዜ ቅድም እንዳልኩት ኢትዮጵያ ውስጥ የምናያቸው በዓሎች ግንኙነታቸው ወይ ሃይማኖታዊ ይሆናል ወይንም ምዕራባዊ ይሆናል። አምጥተን በቁርአን ስንዳኛቸው ቁርአን ውድቅ ካደረጋቸው ጥለናቸው እናልፋለን፣ አንተገብራቸው። ታስዋል። በዚህ አጋጣሚ የባለቤቴ የእህቷ ልጅ ሕፃን እያለች ቤተሰቦቿ ግንዛቤ ሳይኖራቸው ቀርቶ ይመስለኛል ልደት ነገር ብለው ሻማ ምናምን አንድ ዓመቷን ኬክ ቆርጠውላታል። ሌሎቹ ከበስተኋላ ያሉ ወንድም እህቶቿ ደግሞ አልተከበረም። ለምንድን ነው የማይከበረው? ጎረቤት ይከበራል ሲባል በእስላም ስለማይፈቀድ ሙስሊም ስለማያከብር ነው ተብለው አድገዋል። ከዕለታት አንድ ቀን ፎቶ አዩ። እናታቸውን ማማ ሀፍሳ ድሮ ክርስቲያን ነበረች እንዴ ብለዋል። ምን ነው ልደት አክብራ በቃ ክርስቲያናዊ አስተምሮ ነው ብሎ ነው ህፃናቶቻችን ራሱ የሚቀበሉት። አሁን የክርስቲያን የቤተ ክርስቲያን አስተምሮም አይደለም የመስጂድም አስተምሮ አይደለም። ከሆነ የሆነ ማህበረሰብ አካል ሲሰራው ስላየ መልካም ነው ቅዱስ ነው ብለን ተቀብለን የምናከብረው ነው። እኛ እንደ ሙስሊም ደግሞ ሃይማኖታዊ ምን ይለዋል ብለን አስተምሮ ምን ይለዋል እንልና ከደገፈው እሰየው፣ ካልደገፈውና ከነቀፈው ጥሎ ማለፍ ነው።
እሺ፣ እጅግ በጣም አመሰግናለሁኝ።
ቪዲዮ እንዳያችሁት ነው ልደት ማክበር አይቻልም። ስለዚህ ሁላችንም ይህንን ትተን ሀቂቃችንን በማውጣት ሁላችንም እንደዚህ እናደርግ ይገባል። ያው ከእንግዲህ አላህ ሱብሓነሁ ወተዓላ ልጅ ለሌላችሁ ልጅ ይወፍቃችሁ፣ ትዳር ለሌላችሁም ትዳር ይወፍቃችሁ እያልኩኝ ወደ ቀጣዩ ቪዲዮ እገባለሁ።
ኒዕማ ወይም የአላህ ጸጋ ፊት ታያለች። ወደ አንተ እንድትመጣ ከፈለክ ሰዎች ላይ ስታያት ፈገግ በል፣ ትፈልጋለች። አለቀ።
ኢንሻአላህ ያው የሰዎች ደስታ የሚያስደስተን ከሆነ አላህ ሱብሓነሁ ወተዓላ ወደኛ ደስታንም ያመጣልናል። ግን በሰዎች ደስታ የምንናደድ ከሆነ ሁልጊዜም እንደተቃጠልን እንኖራለን እንጂ ምንም ለውጥ አናገኝም።
ለሴቶች human hair ይፈቀዳሉ የሚል ጥያቄ ነው። እስኪ አይተን እንመለስ።
ጸጉራቸው የተነቃቀለባቸው ሴቶች artificial መጠቀማቸው እንዴት ነው ነው? Artificial ኡ ሁለት አይነት ነው። ውሃ የሚከለክልና የማይከለክል ሊሆን ይችላል። የሚከለክለው መቼስ መቼውም አይፈቀድም። የማይከለክለው ግን በተለይ ለባሏ ጸጉሯ እንደዚህ ችግር ያለባት ሴት ብትጠቀም ችግር የለም ይላሉ። አላህ ስብሓነሁ ወተዓላ ይጠብቃችሁ። በተለያዩ በሽታዎች ጸጉሩ ሙሉ በሙሉ የሚነቀልበት አጋጣሚ ሲከሰት ማለት ነው። ዳዕዋና ሐጅ ላይ ሲወዳደር ሐጅ መሄዱ ይበልጣል ወይ ዳዕዋ ወደ ዳዕዋ መሄዱ ይበልጣል እያሉ ሰዎች ሲከራከሩ ሰምቻለሁኝ። እና የትኛው ነው የተሻለው ነው? በትክክለኛ ዳዕዋ ለመሄድ ለመስራት ሐጅ ፈርድ ካለበት ዳዕዋና ሐጅ አይወዳደሩም። የሚበልጠው ሐጅ መሄድ ነው። ዳዕዋ ማለት ሰዎችን ለማስተማር፣ ሰዎቹን ዳዕዋ ወደ ኢስላም ጥሪ ለማድረግ በሚከድበት የሚሄዱ ሰዎችም በመሀል ላይ አቋርጠው ወደ እንትን ይሄዳሉ። አንዳንድ ጊዜ ግን ዳዕዋው የሚበልጥበት ሊኖር ይችላል። ምንድን ነው የሚበልጠው? ለምሳሌ ሄደን ብናስተምራቸው እስላምን ሊቀበሉ ይችላሉ ብለን የምንጠብቃቸው አካባቢ ላይ የዳዕዋ ቀጠሮ ቢይዙ ለሐጅ ሂደን ያ ጊዜ የሚያልፍባቸውና ሊደናቀፍ ይችላሉ ብለን ካሰብን ሐጁ ይቀርና ወደ ዳዕዋው ስራ እንሄዳለን። ምክንያቱም ይሄኛው ሙተዓዲ ነው፣ ሐጁ ላዚም ነው። ሙተዓዲ የሆነ ዒባዳ ደግሞ ላዚም ከሆነ ዒባዳ የበለጠ ነውና ማለት ነው እንጂ ሁለቱንም ማጣጣም
ያው ከእንግዲህ እንደሰማችሁት ነው። ጸጉራችሁ እንትን ያለባችሁ ችግር ያለበት ከሆነ መልበስ ይቻላል እያለ ነው ኡስታዝ። ያው ሁላችንም ከእንግዲህ አላህ ይጠብቃችሁ ሁላችሁንም። ያው የወንዶችም አለና አላህ ይጠብቅን።
ኢማሙ ማሊክ እንዲህ ይላሉ፣ እናቴ ሁሌ እንዲህ ትለኝ ነበር ይላሉ፣ ተዓለሚል አደበ ቀብለል ዒልም፣ ከዒልም በፊት ስርዓትን አደብን ተማር ትለኝ ነበር እናቴ ይላሉ። ቀደምት ከነበሩ ሰለፎች ደግሞ አንድ ዓሊም እንዲህ ይላሉ፣ ዒልምን ለመማር 20 ዓመት ብቻ ነው የፈጀብኝ፣ ነገር ግን ስርዓትና አደብን አኽላቅን ለመማር ግን 30 ዓመት ፈጅቶብኛል ይላሉ። ምክንያቱም ዲናችን አብዛኛውን ቦታ የሚይዘው አኽላቅና አደብ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ፣ ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ፣ እኔ እኮ የተላኩት እናንተን ስነ ምግባር አኽላቅን ላላብሳችሁ ነው የተላኩት ይላሉ። የሀዛ አንድ ትልቅ ዓሊም ምን ይላሉ? ሰዎችን ዲን ስታስተምሩ በመጥፎ ስነ ምግባር አታስተምሩ ይላሉ። ልክ አሁን ላይ ማለት ነው አብዛኛው ሰው ዳዕዋ አደራረግ የስድብ ሆኗል። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ሲባቡል ሙስሊም ፊስቁን፣ ሙስሊሞችን እኮ መሳደብ ፊስቅ ነው ይላሉ። እና ሙስሊሞችን እየተሳደብን ማስተማር የለብንም ማለት ነው። ዳዕዋ ራሱ በራሱ መስፈርት አለው። ከዳዕዋ መስፈርቶቹ አንዱ ምንድን ነው? አኽላቅ ነው ማለት ነው። አኽላቅና በስነ ምግባር እና ባማረ በሕክማ ነው ማለት ነው ዳዕዋ ማድረግ ያለብን። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እውነት ነው። ያው ዳዕዋ ስንል ሰዎችን በሚያበሳጭና በሚያናድድ መልኩ ከሆነ ሰዎቹ ላይቀበሉት ይችላሉ ያንን ዳዕዋ ሁሉ። ምክንያቱም እነሱም ስሜታዊ ይሆናሉ፣ ይናደዳሉ። እና ሁላችንም ስነ ስርዓት ባለው መልኩ ዳዕዋ እናድርግ እላለሁኝ። ሁላችንም አኽላቃችንን አላህ ሱብሓነሁ ወተዓላ ያሳምርልን።
ሱብሓነላህ፣ ይህን ሰውዬ ተመልከቱት። ዩክሬናዊ ነው። ከጥቂት ዓመታት በፊት እስልምናን ተቀበለ። ሆኖም ያኔ ይህን ጉዳይ ሚስቱ በጣም ትቃወመው ነበር። እሱ ደግሞ አላህ ብርታቱን ሰጥቶት እሷን ራሱ ወደ እስልምና እንድትመጣ ብዙ ጊዜ ይገፋፋት ነበር። ሆኖም ግን ያ እየሆነ አልመጣም። ይበልጥ በትዳራቸው ደስተኛ እየሆነች አልመጣችም። ተፋቱ። እሱ ብዙ ሞከረ፣ ብዙ ነገር ጣረ፣ በትዕግስት በሶብር ሁሉም ነገር ለማስተካከል ሞከረ። ነገር ግን አልሆነም። የአላህ ነገር ይገርማል። ዩክሬንና ሩሲያ የጦርነት የጀመሩ ሰዓት እሱ ወደ አኼራ ሄደ። የአላህ ታምር ከዚህ በኋላ ነው የሚሆነው። እሷ ከ10 ቀን በፊት ሞታለች። በጣም የሚገርመው ደግሞ ልትሞት 3 ቀን ሲቀራት ሸሃዳን ይዛ እስልምናን ተቀብላ ሞተች። ሱብሃነላህ። እሱ በዚህ ምክንያት ከእሷ ጋር ተፋቶ ነበረ። ብቻውን መኖር ጀምሮ ነበረ። ብዙ መስዋዕትነት ከፍሏል። አላህ ግን የፈለገውን መጨረሻ ላይ ያደርጋል። እሱ ሞቷል። እሷ ደግሞ 3 ቀን ሲቀራት እስልምናን ተቀብላ ሞተች። አላሁ አክበር። ቪዲዮውን copy link፣ share፣ repost እያደረጋችሁ በደንብ አዳርሱት።
የአላህ ታምር የሚገርም ነው በጣም ወላሂ። ከተፋቱ በኋላ አስቡት፣ ከዛ ከ3 ቀን በፊት ምን ያህል እድል እንደሆነ ወላሂ፣ ምን ያህል መታደል እንደሆነ።
አንተን በስህተት ላይ ማየት የሚፈልግ ሰው ማየት የተሳነው ቢሆን እንኳን በስህተት ላይ ያይሃል። ስለዚህም ሰዎችን ለማስደሰት አትጣር።
የአላህን ስብሓነ ወተዓላ ውዴታን ለማግኘት ብቻ ብለህ ልፋ። አላህ ዘንድ ያለው መመዘኛ ኢነል ሐሰናቲ ዩዝሂብነ ሰይአት፣ መልካም ስራዎችም ኃጢአቶችን ያስወግዳሉ። ሰዎች ዘንድ ደግሞ ያለው መመዘኛ አንዲት ጥፋት ሁሉንም መልካም ስራዎችን ታበላሻለች። መልካም ምሽት። ፊ አማኒላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው ከእንግዲህ ቪዲዮ ላይ እንዳያችሁት ነው፣ ለሰዎች ብለን የምንሰራ ከሆነ ያለፋታችን አንድ ቀን መውደሙ አይቀርምና ሁላችን አላህ ብለንና ለራሳችን ብለን ስራዎቻችንን እንስራ።
ሁሏም ነፍስ ሞትን ቀማሽ ናት።
كل نفس ذائقة الموت.
ከዛም ወደኛ ትመለሳላችሁ ይላል።
ثم إلينا ترجعون.
ሁሉም ነፍስ ሞትን ይቀምሳል።
كل نفس ذائقة الموت.
እንግዲህ የሰው ልጆች ህይወት ያላቸው ነገሮች በአጠቃላይ ወደፊትም ቢገሰግሱ የማይቀርላቸው ነገር አለ። ወደ ኋላም ቢሸሹ የማይቀርላቸው ነገር አለ። ወደ ቀኝ ቢጓዙ፣ ወደ ግራ ቢጓዙ፣ ወደ ላይ ቢወጡም ወደ ታች ቢሰርጉም የማይቀርላቸው የሆነ ነገር አለ። أينما تكونوا يدرككم الموت ولو كنتم في بروج مشيدة ይላል አላህ سبحانه وتعالى። የትም ብትሆኑ ሞት ለእናንተ አይቀርላችሁም። ምንም ያክል የተጠናከረ ህንፃ ላይ በግንብ በብረት በተሰራ ህንፃ ውስጥ ብትሆኑም የሚቀር አይደለም ይላል። ሰራዊቶች ቢኖሩ አያስቀሩትም። ምሽግ ብንቆፍር ማምለጥ አንችልም። ሀብታም ብዙ ገንዘቦችን ቢሰበስብ አይቀርለትም። ድሃ የሆነ ምንም ገንዘብ የሌለው የሚላስ የሚቀመስ ምግብ የሌለው ድሃም አይቀርለትም። ጤነኛ የሆነ ምንም በሽታ ነክቶት የማያውቅ ሰው አይቀርለትም። በሽተኛ የሆነም በብዙ በሽታዎች የሚሰቃይ ሰውም የሚቀርለት ነገር አይደለም። የተከበሩ ሰዎች፣ ሰዎች ዘንድ የሚወደሱ ሰዎች አይቀርላቸውም። ተራ የሚባሉ የሚናቁ ሰዎች ዘንድ የማይከበሩ ሰዎችም አይቀርላቸውም። በአላህ ስብሓነሁ ወተዓላ ጌትነት ተመላኪነት ያመነ ሰው አይቀርለትም። ካፊር የሆነ የአላህን ጌትነት የካደ ሰውም አይቀርለትም። ለዱንያ ቦታ የማይሰጥ ሰው አይቀርለትም። ለዱንያ የሚንሰፈሰፍ ለዱንያ የሚሞት ሰውም አይቀርለትም። በእድሜ ትንሽ የሆነ ህፃን የሆነ ሰው አይቀርለትም። ወጣት አዛውንትም አይቀርለትም። በጾታም ለወንድም የሚቀር አይደለም፣ ለሴትም የሚቀር አይደለም። ሁሉም ፈለገውን ያክል ይኑር፣ ፈለገውን ስራ ይስራ፣ ወደ አላህ ይቅረብም ይራቅም፣ ሄዶ ሄዶ መድረሻው የት ነው ማለት ነው? የሞትን ጽዋ ይጎነጫል ማለት ነው።
ያው ከእንግዲህ አንዳንዴ ራሳችንን ማስታወስ አለብን። ወላሂ ሞት እንደማይቀርና ሞት መቼ እንደሚመጣ እንደማናውቅ። አብዛኞቻችን ሞት እድሜያችን ከገፋ በኋላ የሚመጣ ይመስለናል፣ ግን በድንገት የሚከሰት ነገር ነው። ወላሂ ከሽማግሌዎች ቀድመን የምንሞት አይመስለንም፣ ግን አላህ ሱብሓነሁ ወተዓላ ካለ ባጭሩ ይቀጨናልና አላህ ሱብሓነሁ ወተዓላ የሁላችንንም ሀያት ይጨምርልን፣ አሟሟታችንንም ያሳምርልን። የዛሬ ቪዲዮአችን ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።